ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያም አርዕስቶችን እናስደምጣችሁ። የአማራ ፋኖ በአራቱም አውደ ውጊያዎች ፋኖ ድል እያደረገም ይገኛል። ወሎ ወልዲያ ከተማ የኦነግ ብልጽግና መከላከያ ማዘዣ ጣቢያና የብአዴን ባንዳ አመራሮች መኖሪያ የሆነው የሼክ መሐመድ አሊ አላሙዲን ስቱዲዮም ዙሪያ በተደረገው ጥቃት ጠላት ተመቶ መበታተኑም ተነግሯል። እንዲሁም በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ መብረቃዊ ጥቃት ተፈጽሟል። በጎንደር ግዛትም ዳባትን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በአገዛዙ ኃይል ላይ ድል ተቀዳጅተዋል። እንዲሁም ሸዋ ጠቅላይ ግዛት እዝ ዘመቻ ነዋሪን በተሳካ በድል በታጀበ መልኩ እያሳካም ይገኛል። በአማራ ክልል ከተሞች በውጊያና በእንቅስቃሴ ገደብ እያሳለፈ መሆኑን ነዋሪዎችም ተናገሩ። የተወደዳችሁ አድማጮቻችን፣ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። በጎንደር ግዛት ዳባትን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በአገዛዙ ኃይል ላይ ድል ተቀዳጅተዋል። የአማራ ፋኖ በጎንደር ሰራዊት ዘመቻም ቀጥለዋል። በጎንደር ግዛት በቀጠለው የአውደ ውጊያ ተጋድሎ በአገዛዙ ኃይል ላይ ወሳኝ ድሎች መመዝገባቸውም ታውቋል። እንዲሁም በወሎ ወልዲያ ከተማ የኦነግ ብልጽግና መከላከያ ማዘዣ ጣቢያና የብአዴን ባንዳ የአመራሮች መኖሪያ የሆነው የሼክ አህመድ አሊ አላሙዲን ስታዲየም ዙሪያ በተደረገ ጥቃት ጠላት ተመቶ መበታተኑም ተገልጿል። አማራ ፋኖ በወሎ አሳምነው ክፍለ ጦር በአርበኛ ጌታሁን ሲሳይ የሚመራው አራተኛ ሻለቃ ነበልባሎች በፈጸሙት ልዩ ኦፕሬሽን የዞን አስተዳደር አመራሮችን ጨምሮ በርካታ ባንዳ አመራሮች ጥቃትን ሸሽተው እንደ መኖሪያ ካምፕ ሲጠቀሙበት የነበረው ስታዲየም ዙሪያ የተጠና ጥቃት የተፈጸመ ሲሆን መሽጎ የነበረው ጠላት እስከ ባንዳው ስብስብ ተበትኗል። በዚህ ቦታ በርካታ የአማራ ወጣቶች በኦነግ ብልጽግና መከላከያና በባንዳ ታፍነው ሲረሸኑበት የቆዩ ቦታ እንደሆነም አይዘነጋም። እንዲሁም ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድን ጨምሮ የተለያዩ አካባቢዎች በነበልባሎቹ የአማራ ፋኖ በወሎ ፋኖች ቁጥጥር ስር እየገቡም ይገኛሉ። ወደ ጎጃምም ስናቀና በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ መብረቃዊ ጥቃትም ተፈጽሟል። የበላይ ዘለቀ ብርጌድ ፋኖች መሀል ከተማ በመግባት አራት ያገዛዙ ፈረስ ፖሊሶችና አድማ በትኖችን ገድለው 3 ክላሽ መማረካቸውም ይታወቃል። በትላንትናው ዕለትም የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ ውጊያን የማይሰለቹ የአማራ የቁርጥ ቀን ልጆች አብይ አህመድ ወንበር ጠባቂ ወታደሮች ላይ አማኑኤል ትንሳኤል ሆቴል አካባቢ በተደረገው መብረቃዊ ጥቃት 3 የመከላከያ ሰራዊት እስከ ወዲያኛውም ተሸኝተዋል። በዚህ ምክንያት ወንበር ጠባቂ ወታደር ከተማ ውስጥ ከባድ ተኩስና ወጣቶችን እየደበደበ እንደሚገኝ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከፍተኛ አመራርም ገልጸዋል። ከነሐሴ 7 ቀን 2016 ዓ.ም ጀምሮ ከአምቡላንስ በስተቀር ሁሉም መንገዶች ለተሽከርካሪ ዝግ እንዲሆኑ መመሪያ ማስተላለፉም ይታወቃል። ይህንንም መመሪያ ባህር ዳርን ጨምሮ በተለያዩ ከተሞች እየተተገበረ ከመሆኑ በተጨማሪ የጠላት ኃይል ባለባቸው ሁሉም አካባቢዎች በፋኖ ኃይል መሪነት የሚደረገው ተጋድሎ ተጠናክሮም ቀጥለዋል። ተጋግሎ የቀጠለው ተጋድሎ በሁሉ አቀፍ የህዝብ ተሳትፎ የታገዘ በመሆኑ በርካታ ድሎችም እየተመዘገበም ይገኛል። ድርጅታችን የዘመቻውን ሁኔታ አስመልክቶ ዕለታዊ መረጃዎችን እየሰጠና በተደራጀ የአመራር ስምሪት እየገመገመ ያስቀጠለውን ዘመቻ ደጋፊ በመምሰል ራሱን የፋኖ ወኪል አድርጎ የሰየመው ግለሰብ ፈጠርኩት ባለው የፋኖ ድርጅት ስም ለነሐሴ 13ና 14 ብቻ መንገድ እንደሚዘጋ የሚገልጽ ጥሪ መተላለፉም ተረድተናል። ተጋድሎ ላይ ያለው ህዝብና የፋኖ ኃይል ያወጣውን መመሪያና ጥሪ ተቀብሎ በባለቤትነት ትግሉ እየመራ ባለበት በዚህ ወሳኝ ወቅት ላይ ከህዝቡ ትግል ጀርባ በመጣበቅ የፖለቲካ ትርፍ ማካበት የለመደው ግለሰብ የሚያወጣውን አፍራሽ መግለጫ ማስተጋባት ተገቢ አለመሆኑንም እናሳስባለን ሲሉም ገልጸዋል። ህዝቡን ማደናገር ሁነኛ የፕሮፓጋንዳ መሳሪያ ያደረገው የብልጽግና ቡድን መንገድ የተዘጋውና ዘመቻ የተከፈተው ከነሐሴ 7 እስከ ነሐሴ 14 እንደሆነ አድርጎ በተዘዋዋሪ ካስተላለፈው መልእክት ጋር በሚናበብ መንገድ ነሐሴ 14 ቀን የዘመቻ ማብቂያ እንዲመስል ተደርጎ የተላለፈውን ጥሪ በእኛ በኩል የተለመደ የፖለቲካ ቁማር መሆኑን ብንረዳ ህዝቡን ማደናገር ሁነኛ የፕሮፓጋንዳ መሳሪያ ያደረገው የብልጽግና ቡድን መንገድ የተዘጋውና ዘመቻ የተከፈተው ከነሐሴ 7 እስከ ነሐሴ 14 እንደሆነ አድርጎ በተዘዋዋሪ ካስተላለፈው መልእክት ጋር በሚናበብ መንገድ ነሐሴ 14 ቀን የዘመቻው ማብቂያ እንዲመስል ተደርጎ የተላለፈውን ጥሪ በእኛ በኩል የተለመደ የፖለቲካ ቁማር መሆኑን ብንረዳም ጉዳዩ የተወሰነውን የህብረተሰብ ክፍልም ቢሆን ማደናገሩም አልቀረም። በመሆኑም የአማራ የህልውና ተጋድሎ የሚያሳስባችሁ የሚዲያ ቤተሰቦች ለወደፊቱ የጨረቃ ድርጅቶች የሚያስተላልፉትን ጥሪ ባለማስተጋባት የተለመደ መርህ ላይ የቆመ አካሄድ እንድትከተሉ እያሳሰብን መላው ህዝብ፣ የፋኖ ኃይልና የትግል ደጋፊዎች የተጀመረው ዘመቻና የመንገድ እንቅስቃሴ ግድቡን ባለበት የሚቀጥል መሆኑንም እናስታውቃለን ሲሉም ገልጸዋል። ከወደ ሸዋ ወዳገኘናቸው መረጃዎችም ስናቀና ከአማራ ፋኖ ሸዋ እዝ የተሰጠ ወቅታዊ መግለጫ። የአማራ ህዝብን መዋቅራዊና ስርዓታዊ በሆነ መንገድ አጠፋዋለሁ ብሎ የተነሳው የብልጽግና ቡድን ካለፉት 3 ሳምንት ጀምሮ በአማራ ፋኖ ሸዋ እዝ ላይ መጠነ ሰፊ ዘመቻ ከፍቶ በጀግኖች የአማራ ፋኖ ሸዋ እዝ አናብስት ተመክቶና በመልሶ ማጥቃት ምት ቅስሙ ተሰብሮ በርካታ ሰብአዊ፣ ቁሳዊ ኪሳራ ካስተናገደ በኋላ ወደ መጣበትም ሲመለስም ሰንብተዋል። ሆኖም የአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦሮች እንዲሁም ራስ አበበ አረጋይ ብርጌድ በጋራ ባዘጋጁት የተጠናና የታቀደ እቅድ፣ የተጠናና የታቀደ የጦር እቅድ ነሐሴ 10 2016 ዓ.ም ለነሐሴ 11 2016 ዓ.ም አጥቢያ ከሌሊቱ 10 ሰዓት ጀምሮ በተካሄደው አስደማሚ ኦፕሬሽን ላይ በሞረትና ጅሩ ወረዳ ህዝብ ሲያሰቃይና ሲዘርፍ ለበርካታ ጊዜ በዋና ከተማ ነዋሪ የከተማውን የብልጽግና ጥምር ጦር ከውስጥ በደረሰ መረጃ መሰረት 367 የአገዛዙ ወንበር ጠባቂ የመከላከያ አባላት ቁጥር በውል ያልታወቀ ሚሊሻና ፖሊስ በካምፕ ውስጥ እንዳለ የደመሰሰ ሲሆን የሞረትና ጅሩ ወረዳ አስተዳደር ጽሕፈት ቤት፣ የእነዋሪ ከተማ አስተዳደር ጽሕፈት ቤትን፣ የሞረትና ጅሩ ወረዳ ፖሊስ ጽሕፈት ቤት፣ የእነዋሪ ከተማ አስተዳደር ፖሊስ ጽሕፈት ቤትን እንዲሁም የሞረትና ጅሩ ወረዳ ብልጽግና ጽሕፈት ቤትን፣ የእነዋሪ ከተማ አስተዳደር ብልጽግና ጽሕፈት ቤትን፣ የሞረትና ጅሩ ወረዳ ሚሊሻና አስተዳደር ጸጥታ ጽሕፈት ቤት፣ የእነዋሪ ከተማ አስተዳደር ሚሊሻ ጽሕፈት ቤት እንዲሁም ሌሎች የመስተዳድርና የፓርቲ ጽሕፈት ቤቶችን ለ6 ሰዓታት ያህል ተቆጣጥሮ የሚፈልገውን ግዳጅ ከፈጸመ በኋላ ወደ መደበኛው ቦታው መመለሱም የሚታወቅ ነው። እውነታው ይህ ሆኖ ሳለ የቁጥር ትርጉም በውል የማያውቀው የአገዛዙ ዙፋን ጠባቂ ወይም ራስ መከላከያ ብሎ የሚጠራው ኃይል ለቅዳሜ ገበያ ርቀት ካለው የወረዳው ቀበሌዎች አካባቢ የመጡ ወጣቶችና የአብነት ተማሪዎችን በጭካኔ በጅምላ ከረሸነ በኋላ ከዚህ በተጨማሪ በፋኖ የተደመሰሱት የሚሊሻና ፖሊስ አባላትን አስክሬን በመሰብሰብ ፍጹም ኢሰብአዊና በጦር ወንጀል በሚያስጠይቅ ሁኔታ አስከሬን በመንገዶች ላይ በማሳየት 111 ፋኖ ገደልኩ ሌሎቹንም ማረኩ በማለት ሲሳለቅም ተመልክተናል። ይሁንና ከላይ የተፈጸመውን ጀብዱና ድል በብቃት እንደተፈጸመ የታወቀ አንዳንድ አካላት ያገዛዙ ወንበር ጠባቂ የሰጠውን መግለጫ በሚያጠናክርና በሚያረጋግጥ መልኩ ዘመቻ ነዋሪ የሚል ዘመቻ እንደታወጀም ሰምተናል። ይህን ሁኔታ ስንመለከተው እነዋሪ ከተማ ላይ የአማራ ፋኖ ሸዋ እዝ ድል እንደተነሳ በማረጋገጥ እንቀበላለን የሚል መልእክት አስመስሎ ለአገዛዙ ድጋፍና የፕሮፓጋንዳ ግብዓት የሆነው መግለጫ ሲያወጡም ተመልክተናል። ላለፉት 6 ወራት ከ58 ጊዜ በላይ አውደ ውጊያዎችን ሲያደርግ የነበረው የአማራ ፋኖ ሸዋ እዝ መሆኑም ይታወቃል። ነገር ግን በከፍተኛ መስዋዕትነት የተገኙ ድሎችን እነሱ ባልዋሉበት የተመዘገቡ የሀቀኛ ፋኖች ድል በባለቤትነት ሲዘግቡ የኖሩ በፋኖ ስም የሚያምታቱት የተሳሳተ መረጃ የሚሰጡ የሚዲያ አካላት እኛ ያላወጅነው ዘመቻ በማወጅና ይህንን መሰል ተግባራዊ ተግባራት ያከናወኑ አካላት ከዚህ በኋላ ከዚህና መሰል ድርጊት እንድትታቀቡ እናሳስባለን ሲሉም ገልጸዋል። እንዲሁም ጠላት እያደቀቀው ወደ ከተማ ዘልቆ የገባው ፋኖ በዚህ ከሰፈሩት የጠላት ታጣቂዎች ኃይል ከመደምሰስ የተራረፉት አምልጠው በየፎቁ የተደበቁ የነበሩ ሲሆኑ ከደነባ አካባቢ የመጣው ተጨማሪ የጠላት ጦር ጋር ዳግመኛ ውጊያ ተደርጎ ነበር ሲሉም ገልጸዋል። በሰዓቱ በነበረው ጦርነት የሞተ ጠላት 288፣ የቆሰሉ 9 መኪና በዕለቱ ከወጣው ውስጥ 48 የሞተ ሲሆን በድምሩ የሞተ ጠላት 336፣ የፖሊስ ከፍተኛ አመራር የተገደሉ 2፣ የፖሊስ አባል የተገደለ 1፣ 48 ሚሊሻ እንዲሁም አጠቃላይ ሚሊሻና ፖሊስ ሲደመር 387 ጠላት እንዳይመለሱ ተደርገው ተሸኝተዋል ብለዋል። ጠላት ሟች ቁጥር ከዚህ በላይ ሊያሻቅብ ይችላል። ሆስፒታል የገባው 9 መኪና ቁስለኛ ከፊሉ ምን ሊያጋጥመው እንደሚችል መገመት አዳጋች አይሆንም። እናም ጀግኖቻችን ብዙ ጠላት ረፍርፈው በክብር ተሰውተዋል ሲሉም ገልጸዋል። የአገዛዙ ዙፋን ጠባቂ ከማለቅ በቀር ሌላ ምርጫ የለውም። በቅዱስ ሚካኤል ጸበል እየቀለዱበት ያሉ የአለቆቻቸው አማላይ ወሬ እየገዛቸው ሸዋ ምድር ላይ እያለቁ ያሉ የግፈኛ ገዢው ሰራዊት እጅግ በጣም ብዙ ናቸው ሲሉም ገልጸዋል። ውድ አማራውያን ስለኛ አታልቅሱ፣ አትዘኑም። የምንወድቀው ብቻችንን አይደለም፣ እልፍ ጠላት ይዘን ነው ሲሉም ገልጸዋል። በነበረው አውደ ውጊያ ፋኖ ከፍተኛ የሆነ ድል ያስመዘገበ ሲሆን በዚህ ትግል ውስጥ ከጠላት ጋር በጽናት ሲፋለም የነበሩ ወገኖቻችን በሰማዕትነት በክብር አልፈዋል። ጠላት በደረሰበት ከፍተኛ የሆነ ሰብአዊ ኪሳራ በከተማ ውስጥ በርካታ ንጹሐን ሲገደል መጠነ ሰፊ ዝርፊያ ላይ መሰማራቱ አሁንም በማህበረሰቡ ላይ የግፍ በትሩን በጭካኔ እያሳረፈ ቢሆንም አሁንም ይህንን በህዝባችን ትከሻ ላይ የመከራ ቀንበር እየጫነ ያለው የአገዛዙ ሰራዊት በዘመቻ ሰማዕታትነት ዳግም ወራሪውን እናረግፈዋለን ሲሉም ገልጸዋል። በዚህ አጋጣሚ መላው የእነዋሪ ህዝብ እያደረገልን ስላለው ሁለንተናዊ ትብብር ከልብ እናመሰግናለን። በዚህ ታሪካዊ ተጋድሎ ላይ ያደረጉት ወገናዊ አስተዋጽኦ ዘውትር የሚታወስ ነው ሲሉም ገልጸዋል። በእነዋሪ ውጊያ ዙሪያ በፍጥነት ለህዝባችን መስጠት የነበረብንን መረጃ ያዘገየው በነበረው ከፍተኛ ውጊያ ምክንያት ሲሆን ከሰራዊታችን ጋር ውይይት እያደረግን የነበረው መልካም አጋጣሚና የነበረውን ችግር እየገመገምን ከሰራዊታችንም እንደያሰላለፉ የነበረው አጋጣሚ ሁሉ ማዳመጥ ስለነበረብን በዚህ እንድትረዱን ማስገንዘብ እንፈልጋለን ሲሉም ገልጸዋል። የሰራዊቱ ቁመናን በተመለከተ ከትናንቱ የተሻለ ቁመና ላይ እንደሚገኝም አስረድተዋል። ለቀጣይ ግዳጅም የተዘጋጀና አስተማማኝ አቋም ላይ ያለበት ሁኔታ ነው ሲሉም ተደምጠዋል። ለቀጣይ ግዳጅ የተዘጋጀ አስተማማኝ አቋም ላይ ያለበት ሁኔታ ነው ሲሉም ገልጸዋል። በመጨረሻ የሰማዕታቱን ሞት የግል ፖለቲካ ፍላጎታችሁን ማሟያ ለማድረግ በወንድሞቻችን ነፍስ ላይ ቁማር የምትጫወቱ ደግሞም አጋጣሚውን በመጠቀም የከፋፋይ ሀሳባችሁን በመንዛት ነፍሱን እየገበረ ላለው ታጋይ የማይመጥን የወገን ያልሆነ ባዕዳዊ ሀሳባችሁን ልጓም አብጁለት ሲሉም ገልጸዋል። ዛሬ የምንላለን አብዝተን የምንታገለው ደግሞም የምንቀበረው ታሪካዊ ጠላት አለን። ከጠላት ባልተናነሰ መልኩ በየማህበራዊ ሚዲያ ላይ ህዝብ የምታወናብዱ ወገኖቻችንን ደግሞ እባካችሁ ረፉ። በሜዳው ላይ ያለነው እኛ እንጂ እናንተ አይደላችሁም። ትግሉን መራር የሚያደርገው ከጠላት ይልቅ ካልተረዱ ወገኖቻችን ጋር የምናደርገው ሌላ ትግል ነው ሲሉም ገልጸዋል። የሸዋ እዝ ዓለም አቀፍና ቀጣናዊ ጉዳዮች መምሪያ ኃላፊ። የተወደዳችሁ የቻናላችን ቤተሰቦች ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።